رغم الإجراءات الأمنية المشددة، خرجت مظاهرات في عدد من المحافظات المصرية لليوم الثاني على التوالي للمطالبة برحيل الرئيس عبد الفتاح السيسي وإنهاء ما يصفه المتظاهرون بالحكم العسكري. وقالت مصادر حقوقية إن السلطات المصرية اعتقلت 25 شخصا على الأقل على ذمة التحقيق في المظاهرات خلال اليومين الماضيين.
هذه الصور من منطقة البدرشين بمحافظة الجيزة، يستولي المحتجون على مدرعة للأمن المصري، لربما هي أكثر صور مظاهرات 21 من سبتمبر دلالة على أن ما يدفع المصريين كي يكسروا حاجز الخوف أكثر بكثير مما يخيفهم. هي احتجاجات المواطن المصري البسيط غير المسيس، هكذا يرى البعض مظاهرات 21 من سبتمبر أيلول، فهي تأتي في ظل واقع معيشي واقتصادي مرير تكابده الشريحة الأوسع من المصريين، واستحكم بما يعرف بملف التصالح في مخالفات البناء، حيث تهدد الحكومة بإزالة ملايين الوحدات العقارية التي تصفها بالعشوائية وتخير المواطنين بين الدفع أو الهدم. كانت المظاهرات
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? እንደምን አደራችሁ፣ ዋላችሁ፣ እንዲሁም አመሻችሁ አንዳንዶቻችሁ። በትላንትናው ዕለት ሰበር ዜና ብዬ በግብፅ እየተከሰተ ያለውን ነገር ለማሳየት ሞክሬ ነበር። እንግዲህ እኛ በአጠቃላይ ግብፅ ላይም ሆነ ሌሎች አለማቶች ላይ በንጹሐንን ላይ በተለይ ችግር ሊያመጣ የሚችል ማንኛውም አደጋም ሆነ ማንኛውም ክስተት ደስተኞች አይደለንም። ያ ነገር እንዲፈጠር አንፈልግም። ነገር ግን የተፈጠሩ ነገሮች ላይ ደግሞ ማውራት፣ ማሰብ፣ አንዳንድ ምናልባት እኛም ልንወስዳቸው የሚገቡ ጥንቃቄዎች ካሉ እንደ ሀገርም እንደ ሕዝብም እንደ አንዳንድ የሚዲያ ባለቤቶችም ደግሞ የራሳችን የሆኑ እንቅስቃሴዎች ያስፈልጉናል። ከዛ አኳያ በዚህ ጉዳይ ላይ አንዳንድ ነገሮችን ማለት ግድ ይላል። ለምንድን ነው ግብፅ ላይ የዚህ አይነት ነገር እየተፈጠረ ያለው የሚለውን ነገር በተወሰነ ደረጃ ለማሳየት እሞክርና፣ ምክንያቱም ከትላንት ጀምሮ በተለይ በእነሱ የዚህ የረብሻው ጉዳይ ላይ ትንሽ እንዳነብ አድርጎኛል። እናም የተወሰኑ ነገሮችን አይቻለሁኝ በተለያዩ ወገኖች የሚሰጡትን፣ ከነሱም ውስጥ የራሳቸው የሆኑ ሚዲያዎች የሚሏቸውን ነገሮች ለማየት ሞክሬ ነበር። ከዛ አንጻር የታየኝና አሁን ላይ በግብፅ ላይ እየተፈጠረ ያለው ነገር በተለይ ደግሞ ከኛ ጋራ የሚያያይዘው part የቱ ነው የሚለውን ለይተን ማወቅ ተገቢ ይመስለኛል። ከዛ አንጻር በሰሞኑ ሁለቷን ቀን ብቻ ማለት ትላንትና እና ከዛ በፊት የነበረው ዛሬንም ጨምሮ በጣም ከፍተኛ የሆነ ትልቅ የሆነ ሰልፎች አሉ። አንዳንዶቹ በጣም ጽንፍ ነገር ይታይባቸዋል። ያ ማለት ለምሳሌ የአብዱልፈታህ ሲሲን የቤተ መንግስት የማፍረስ፣ ሌሎች የተለያዩ የመንግስት መኪናዎችን ማቃጠል የመሳሰሉት ነገሮች እየተከሰቱባቸው ይታያሉ። ስለዚህ የመጀመሪያው አሁን ይሄ ሁለቱ ቀን ወይም በዚህ ቀን ውስጥ በተለይ ከመሐመድ አሊ ከሚባለው አንደኛ የ real estate ባለቤት ነው። በጣም ትልቅ ነጋዴ ነው በዚህ በ real estate ጉዳይ ወይም በግንባታና በህንፃ ጉዳይ። ሌላው ደግሞ የፊልም actor ነው። የፊልም ጸሐፊም actor ም ነው እና ስለዚህ አርቲስት ነው። በዛው ልክ ደግሞ በጣም ብዙ ሀሳቦችን በፊልም እያደረገ በመሳሰሉት በጣም መንግስትን በተለይ አብዱልፈታህ ሲሲ መንግስት ከመጣ ጀምሮ ተቃውሞውን በተለያየ ሁኔታ ያሰማ የነበረ ሰው ነው። በአሁኑ ሰዓት ስፔን እንደሚኖር ነው የተነገረን። ይህ ሰው በቤተሰቡ ደረጃ የተወሰኑ የታሰሩበት ሰዎች አሉ። እሱም ደግሞ በመንግስት ስር ከጦር ኃይሉ ጋራ የግንባታ ስራ ከጦር ኃይሉ ጋራ የተያያዙ የሆኑ በጣም ብዙ ተቋራጭ ህንፃዎች የመስራት እድል ነበረው። በዛ ስራው ላይ ደግሞ በጣም ብዙ ብር እንደወሰዱበትና በአጠቃላይ መንግስት ብዙ በደል እንዳደረሰበት፣ በዚህ ላይ ደግሞ ራሱ system ኡ corrupted እንደሆነ፣ በጣም ብዙ የሙስና ስራ እንዳለበት በጣም ይናገራል። ዋና ግን ትልቅ ለዚህ አሁን ለተከሰተው ለሰሞኑ ችግር በጣም ከፍተኛ ምክንያት የሆኑት፣ በጣም ወሳኝ ወሳኝ የሚባሉት አንደኛና የመጀመሪያው በግብፅ ህጋዊ ያልሆኑ ቤቶች እየተባሉ በጣም ብዙ ቤቶች እየፈረሱ ነው። እነዛ የሚፈርሱት ህንፃዎች በጣም ትላልቅ ቤቶች፣ ህንፃዎችም የመሳሰሉት ይፈርሳሉ። ግን ለነዛ ሰዎች ተለዋጭ አልተሰጠም። እንደዚሁም ደግሞ ወይም ለተለዋጭ የተሰጣቸውና ትንሽ ብር የተሰጣቸውም ሰዎች በጣም አናሳና በቂ አይደለም የሚል በጣም ከፍተኛ የሆነ ተቃውሞ አለ። አንድ እሱ ነው። ሁለተኛ ነገር በአብዱልፈታህ ሲሲ ፖለቲካ ውስጥ ሁለት ደሴቶች ለሳውዲ ተሰጥተዋል። እነዛ ሁለት ደሴቶች ላይ በጣም ትልቅ የሆነ ቅሬታዎች ተሰምተው ብዙ ተራግበው ነበረ። ግን ሳውዲዎቹ በገንዘባቸው አለፉት የሚል በጣም ከፍተኛ አብዱልፈታህ ሲሲ የሚታማበት ከፍተኛ የሆነ የፖለቲካ issue አለ ወይም የሀገር issue አለ። ሌላው እንደዚሁ በ canal፣ Suez Canal አካባቢ ላይ አንዳንድ ነገሮች አሉ። ከእሱም ጋር የተያያዙ አንዳንድ ፖለቲካውን ያልወደዱለት የሆኑ እንቅስቃሴዎች አሉ። ሌላውና በጣም ወሳኙ ከኛ ጋር የሚያገናኘው ነገር ደግሞ እነዚህ ከተቃዋሚዎቹ ውስጥ እንትናን ጨምሮ፣ መሐመድ አሊን ጨምሮ ሌሎቹም የአብዱልፈታህ ሲሲ ከኢትዮጵያ ጋር ያለው ፖለቲካ የተለሳለሰ ነው። በተለይም ከ2015 ላይ የስምምነት ብሎ የተፈረመው እና ለኢትዮጵያ የመገደብም ሌላም ፍቃድን የሚሰጣት የሆነውን ስራ በፍጹም ሊፈቅድ አይገባም ነበር የሚል በጣም ከፍተኛ ከኛ ጋር በቀጥታ የሚያያዝ ነገር አለው። ስለዚህ እንዲህ አይነት ነገር ሲከሰት ሁለት ነገር ይዞ ነው የሚመጣው። አንደኛው ግርግሩ ችግሩ ምናምን በሚፈጠርበት ወቅት ባለበት ጊዜ ላይ የተወሰነ በአሁኑ ሰዓት እየተደረገ የነበረው ሽኩቻ ከኛ ላይ ትንሽ ረገብ ይላል። እኛ ውስጥ እየገቡ የሚሰሯቸው ተንኮሎች ያው በተለያዩ ቪዲዮዎች እንዳየነው ትንሽ ረገብ የማለት ነገር ይኖራል። በዚህ አጋጣሚ ደግሞ ልክ ከዚህ በፊት እንደተደረገው ሁሉ ግድቡን በጸጥታ ማንም ሳይጨቃጨቀን ከፍ የማድረግና በጎርፎችም በምንም በአሁኑ ሰዓት እየባከነ ያለውን ውሃ የማቋት የመያዝ እና የሂደቱን ያለምንም ኮሽታ የማስቀጠል ነገር ይኖራል በእኛ በኩል። እናም በእነሱ በኩል ግን የሚያስፈራው አሁን ቀጥሎ ይመጣው ምንድን ነው? ምናልባት ይሄ እንትኑ የመንግስትን ተቃውሞ በህዝቡ ዘንድ በጣም እያየለ ሄዶ እውነትም አልሲሲን የመጣል እንትን ካላቸው፣ እድል ካላቸው አልሲሲ ወድቆ ማን ነው የሚመጣው የሚለው በጣም ሊያሳስበን ይገባል። እንደ ኢትዮጵያውያን፣ እንደ ማንኛውም ኢትዮጵያ ላይ መልካም ነገር እንደሚመኝ ሰው ማለት ነው። ስለዚህ ፖለቲካ ላይ በጣም አደገኛ ነገር ሊመጣ ይችላል የሚልም ነገር እሳቤ አድርገን ለዛ ሁሉ ዝግጅት ማድረግ ግድ ይለናል ማለት ነው። ስለዚህ እንደ መንግስት አሁኑኑ ከዚህ ጋር በተያያዘ ሊጠቀሙ የሚችላቸው ነገሮች ላይ መጠቀም፣ እንዳይጎዳ ወይም ሊጎዳ የሚችልባቸውን ነገሮች ደግሞ ለማስቀረት በጣም ስራ ሊሰራ ይገባል። ስለዚህ በዚህ ዘርፍ የፖለቲካው አካል ወይም ሀገራችንን እየመራ ያለው አካል በዚህ ጉዳይ ላይ በአንክሮ በጣም በጥንቃቄ ጉዳዩን እንዲከታተል ማየት ግድ ይላል ማለት ነው። እንደዚሁም ደግሞ በተለያየ ሁኔታዎች ምናልባት የእኛም ህዝቦች የኢትዮጵያን ልጆች ወንድሞቻችን እህቶቻችን በግብፅ ሀገር ውስጥ አሉ። ስለዚህ ለነሱም ልንጨነቅ ይገባል። ማለት ምንም አይነት ግርግር መሀል ማን ምን እንደሚያደርግ አይታወቅም። ስለዚህ በዛ ሁኔታ ለነሱ መጸለያችን፣ ዱዓ ማድረጋችን ተገቢ ነው። እንደዚሁም ልናግዘው የምንችለውም ነገር ካለ በግብፅ በኩል ግብፅ አካባቢ የሆናችሁ የምትሰሙኝ ኢትዮጵያውያን የነገሩን ክብደትና ቅለት ሁኔታዎችን በእናንተ በየአካባቢያችሁ ላይ በእኔም page ላይ ይሁን በሌሎችም እናንተ ተደራሽነታቸውን ልታገኙ የምትችሉበትን ማንኛውም ሚዲያዎች ተጠቅማችሁ ያላችሁበት ሁኔታ አሳውቃችሁ የኢትዮጵያ ሕዝብ ለእናንተ ሊያደርግ የሚገባውን ነገር ሊያደርግላችሁ ይገባል ብዬ አስባለሁ። ከመንግስት ጀምሮ እንግዲህ ያለውን ሁኔታ ግን ክብደቱና ቅለቱን ምን ያህል ነው የሚለውን ደግሞ አንዳንዶች አሁንም በጣም በሚያሳዝን ሁኔታ ትላንትና የተሰራውን ዜና ይሄ የድሮ ነው ምናምን የማካካድ ነገር ሲጽፉ አይቻለሁ። እኔ አልገባኝም point ኣቸው። ይሄ አልጀዚራ ላይ በትላንትናው ዕለት የተዘገበ ነው። ከዛም የግብፁ ሚዲያዎች በሙሉ እንደዛው በዛ ጉዳይ ላይ አንዳንድ በማሳነስም ይሁን በምን እየዘገቡት ያለ ጉዳይ ነው። የዓለም ዜና ነው በአሁኑ ሰዓት። ስለዚህ በዛሬው ዕለት በአሁኗ ሰዓት በአልጀዚራ live በሚለው በእንግሊዝኛም የግብጾችን ሁኔታ በቀጥታ እያሳየ ነው ያለው። ስለዚህ መመልከት ይቻላል። ለማንኛውም ወደ ቀጥታ የአልጀዚራው ዘገባ የዛሬው ትኩሱን በአሁኑ ሰዓት ምን እያሉ ነው፣ ምን እየተደረገ ነው የሚለውን የዘገቡትን አብረን እንከታተል።
رغم الإجراءات الأمنية المشددة خرجت مظاهرات في عدد من المحافظات المصرية لليوم الثاني على التوالي للمطالبة برحيل الرئيس عبد الفتاح السيسي وإنهاء
በተለያዩ ቦታዎች ላይ በጣም ጥብቅ የሆኑ የጥንቃቄ ወይም ደግሞ የመንግስት ጥበቃዎች በጣም እያየሉ ቢሄዱም ነገር ግን ለሁለተኛ ቀን በከፍተኛ ሁኔታ የህዝቦች ተቃውሞ በግብፅ ከተማዎች እየታዩ ነው። በተለይም አልጂዛ በሚባል የዚህ መሐመድ አሊ የሚባለው አርቲስት የሱ መኖሪያ ቦታ የነበረው ሀገር ከሱ አካባቢና ሌሎችንም ጨምሮ ማለት ነው።
ما يصفه المتظاهرون بالحكم العسكري. وقالت مصادر حقوقية إن السلطات المصرية اعتقلت 25 شخصا على الأقل.
በተለያዩ ሁኔታዎች የዚህን ሰልፍ ተከትሎ ማለት ነው በመንግስት በኩል ብዙ ሰዎች የመታሰር ሁኔታ ገጥሟቸዋል። እስካሁን ድረስ ባለው በሁለቱ ቀን ውስጥ 25 ሰዎችን የመንግስቱ ፖሊሶች እንዳገቱ ወይም እንደያዙ ተገልጿል ነው።
على ذمة التحقيق في المظاهرات خلال اليومين الماضيين.
ይህኛው በሁለቱ ቀን ባለፈው ላይ የተለያዩ የ social media ን ተከታታዮች የሆኑና እንደዚሁም የስብዕና ወይም ደግሞ የሰው መብት ተሟጋች ምናምን የሚባሉ የ human right ድርጅቶች ከዘገቡት ዘገባ ያገኙት እንደሆነ አልጀዚራዎች እየጠቀሱ ነው።
هذه الصور من منطقة البدرشين بمحافظة الجيزة، يستولي المحتجون على مدرعة للأمن المصري.
እንግዲህ ይህ ጂዛ በሚባል ቦታ ላይ በከፍተኛ ሁኔታ የሰዎች ተቃውሞ ነው። ይህ ደግሞ የያዙት የመንግስት ትልቅ የሆነ እንደ ታንክ የሚመስል ለሰዎች መበተኛ ወይም ደግሞ ለሰዎችን ሰልፉን መበተኛ የተዘጋጀ መኪናን እንዳለ ተቆጣጥረውት ነው የሚታየው።
لربما هي أكثر صور مظاهرات 21 من سبتمبر دلالة على أن ما يدفع المصريين كي يكسروا حاجز الخوف أكثر بكثير مما يخيفهم. هي احتجاجات المواطن المصري البسيط غير المسيس.
ስለዚህ ይሄ በአብዛኛው እንግዲህ ከዘጋቢዎቹ የምንሰማው ይህ ምንም አይነት ፖለቲካዊ ነው ብለን ልንተረጉመው የማንችል በጣም ብዙ ገና ልጆች የሆኑ በጣም ወጣት የሆኑ እና ንጹሃን የሆኑ ምንም ፖለቲካ ላይ ብዙ የማይታዩ የሆኑ ሰዎች ቁጣቸውን የሚገልጹበት የሚመስል ከፍተኛ የሆነ የበፊቱን የህዝብ ተቃውሞ የመሰለ ነገር ነው የምናየው ነው የምትለው።
هكذا يرى البعض مظاهرات 21 من سبتمبر أيلول، فهي تأتي في ظل واقع معيشي واقتصادي مرير تكابده الشريحة الأوسع من المصريين، واستحكم بما يعرف بملف التصالح في مخالفات البناء، حيث
እንግዲህ እንደምናየው በጣም ትላልቅ የሆኑ ህንፃዎች እንደዚሁም ቤቶች በእንደዚህ አይነት መልኩ በግሬደር እየታረሱ ነውና ይህን ተከትሎም ነው ይህ ተቃውሞ የመጣው። እናም የፍርሃት የሚባለውን ነገር የሰበሩበትና ከዚህ በኋላ ምናልባትም ፍርሃት የሚባለው ነገር ተመልሶ ላይመጣ ከዚህ በፊት ልክ ሲያደርጉ የነበረውን አይነትና ከባድ የሆነ ከዚህ በፊት ያደረጉትና መንግስትን ሆስኒ ሙባረክን የጣሉበት አይነት የሚመስለውን አይነት ሰልፍ ነው እያደረጉ ያለው።
تهدد الحكومة بإزالة ملايين الوحدات العقارية. التي تصفها بالعشوائية وتخير المواطنين بين الدفع أو الهدم. كانت المظاهرات المناهضة للرئيس عبد الفتاح السيسي لافتة في امتدادها الجغرافي في مناطق ومدن مختلفة من محافظات القاهرة والقليوبية والجيزة والإسكندرية والفيوم وقنا وسوهاج وأسوان. وعلى مدى يومين استجمع آلاف المصريين شجاعتهم للتظاهر رغم القبضة الأمنية وحملة الاعتقالات التي استبقت بها قوات الجيش والشرطة المظاهرات.
من خرج اليوم في 20
እንግዲህ በ21 የሆነው ይህ
أو يعني أمس وقبل
ማለት September 21 ትላንት ማለት ነው። በዛሬውም ዕለት የቀጠለው የሆነው ይህ በጣም ከፍተኛ የሆነ የህዝብ ተቃውሞ በኃይለኛ ሁኔታ እየቀጠለ እንደሆነና ይህም በመንግስት በኩል ያለ አግባብ የተሰሩ ቤቶች በሚል እየፈረሰ ያለውን ቤት ወይ ገንዘብ ክፈሉ ወይ ይፈርሳል አይነት ነው ጥያቄው። እና አጠያየቃቸውም የመሳሰሉት ነገሮች አልተመቻቸውም ህዝቦች እና ሆን ተብሎ ህዝብን ለመበዝበዝ የተደረገ ነው የሚል አቋም ነው ያላቸው። እስኪ ከእንግዳው ደግሞ ምን እንደሚል ወይም ደግሞ ከዛ በዛ ጉዳይ ላይ ሀሳብ የሚሰጠውን ሰው እንስማ።
أمس في 20 21 سبتمبر هو شخص غير خائف، ورغم زي ما حضرتك شايف كده، رغم انه الناس عارفه انها بتتصور، الناس ما عندهاش مشكلة. كنت متخيل يعني أنا لو مكانهم مثلا هلبس الماسك، منها وقاية ومنها تأمين، ولكن أنا شايف الناس مش لابسه الماسك، مش قلة خوف من الكورونا، ولكن انعدام كامل للامل.
አሁን የሚታየኝ ነገር በህዝቦች ዘንድ ፍርሃት የሚባለውን ነገር የሚያስወግድ ያህል በደል በጣም ተስፋፍቷል። ከዛ አንጻር ህዝብ እንደውም ከኮሮና የሚፈራውን ያህል እንኳን መንግስትን የፈራው አይመስልም። ስለዚህ ከዚህ በኋላ ምንም አይነት ተስፋ የማጣት ሁሉ ደረጃ የደረሰ ህዝብ ነው በዚህ መልኩ በአሁኑ ሰዓት ሰልፍ እየወጣ ያለው ነው የሚለው።
بحسب مصادر حقوقية فإن السلطات المصرية اعتقلت عشرات الأشخاص بتهمة المشاركة في المظاهرات. يقول المحامي المصري خالد علي إن المعتقلين يجري استجوابهم في نيابة أمن الدولة منذ يوم الاثنين، وإن النيابة قررت حبسهم.
እንግዲህ እስካሁን ድረስ በተለያዩ ክልሎች ላይ ቅድም ያልነው ከ23 ከዛ በላይ የሚበልጡ ነው፣ በአሸራት ነው የምትለው እሷ፣ ወደ 100 ሊደርሱም ይችላሉ እየታሰሩ ያሉት ህዝቦች ነው የሚባለው። እና እነዛን ህዝቦች በአሁኑ ሰዓት የተለያዩ የመንግስት የፖሊስ ማዕከላት በኃይለኛ ሁኔታ እንትን እየተደረገባቸው ነው፣ የማጣራትና እንዲሁም የፍርድ ሂደቶችን እያስኬዱባቸው ነው የምትለው፣ የማጣራትና የፍርድ።
15 يوما على ذمة التحقيق. أما الإعلام الموالي للنظام في مصر فانقسم بين منكر.
እንግዲህ በዚህ ሁኔታ ማለት ነው በተለያዩ ቦታዎች ላይ ሰዎችም እየታሰሩም ይሁን እንደዚሁም የተለያዩ ሁኔታዎች የሆኑ ባሉበት ሁኔታ እንደዚሁ የግብፅ አፍቃሪ ወዳጅ የሚባሉ የተለያዩ ሚዲያዎች ለምሳሌ ግብፅ ኤምቢሲ ወይም ሌሎችም ሚዲያዎች ደግሞ ይህንን ነገር አንዳንዱ በማቃለል፣ አንዳንዱ በመካድ፣ አንዳንዱ ደግሞ በማካበድ መሀል በሰፊ ሁኔታ እየተዘገበ ይታያል ነው።
لأي احتجاجات شعبية تطالب برحيل السيسي وبين
እና በዚህ ሁኔታ ግን ያው የተወሰኑ በጣም በዛ ያሉ ሰዎች ሲሲ ወይም አብዱልፈታህ ሲሲ የመንግስትን ቦታ ለቆ እንዲወጣ እየጠየቁ ያሉ ብቻ ሰዎች እንዳሉ ግን ግልጽ ነው ነው የምትለው።
معترف بها، لكنه في الوقت ذاته يقلل من صداها.
حقائق النهارده بتقول انه أيوه النهارده في مواطنين نزلوا في عدد من القرى، عدد محدود من القرى.
في بعض
ልክ ነው ይላል እሱ። በጣም የመንግስት አፍቃሪ ከሆኑት አንዱ ሰው ነው ይሄ። እና በተለያዩ የግብጾች አካባቢ ላይ በጣም ቁጥራቸው ትንሽ የሆኑ ሰዎች በእርግጥ ነው ወጥተዋል ይላል። እያነቀው የሚያወጣው ነው ይመስለው።
في محافظات الجيزة، ممكن يكون في الصعيد إحدى القرى. يعني مسألة يعني بنتكلم على وجه قبلي.
تحظى المظاهرات بدعم قوى
እያነቀው አገሮችን ግን ይቆጥራቸዋል። እና እንደዚህ ቦታ እስክንድርያ፣ ጂዛ ምናምን የሚባሉ ቦታዎች ላይ እንደዚህ ነው የሚባል ያን ያህል ያልከበደ የሆነ ሰልፍ አለ ነው የሚለው። ልጆች ወጥተዋል ወይም ሰዎች ወጥተዋል እያለ ነው።
سياسية مصرية ترى أن الحراك الشعبي الحالي ليس سوى مقدمة لغضب وانتفاضة شعبية أكبر للمواطنين البسطاء غير المسيسين الذين يقتات النظام على ما في جيوبهم.
اجتمعت قيادات محلية في
አንዳንድ በዚህ ጉዳይ ላይ ሀሳብ የሚሰጡ ደግሞ
قرية الكداية بمحافظة الجيزة المصرية
ሰዎች በዚህ ጉዳይ ላይ ይህ በጣም ባለው የጸጥታ በጣም ጥንቃቄ ወታደራዊ መንግስት ነው። እኛ ወታደራዊ መንግስት ስንል እንግዲህ ድሮ ትዝ የሚለን ያው መንግስቱ ኃይለማርያም ነው። ምንም እንኳን ገና ልጆች ወይም ወጣቶች እንኳን ብንሆንም እንኳን ግን እንትኑ ትዝ ይለናል። ወታደራዊ መንግስት ሲባል ያለው ፍርሃት ያለው ምናምን እና ስለዚህ ከዛ ውስጥ አምልጠው ይሄን ያህል ቁጥር ወጥተው እንደዚህ ከረበሹ ይሄ ማለት ጅማሬ ነው። ስለዚህ ገና ቀጥሎ ትልቅ ነገር ሊመጣ ይችላል የሚል ስጋት እንዳላቸው አንዳንዶች ይጠቅሳሉ ነው የምትለው።
انطلقت منها شرارة مظاهرات 20 من سبتمبر من أجل تهدئة الوضع في القرية ودعوة المواطنين لعدم التظاهر. وأظهر مقطع فيديو تداوله ناشطون على مواقع التواصل اجتماع القيادات بحضور ضابط أمن دولة سابق ومسؤول عن الملف الحقوقي الحكومي في مصر ومتهم في قضايا تعذيب. وقال الضابط في مقطع الفيديو إن قرية الكداية ليست الوحيدة التي يعاني سكانها بسبب الأوضاع الحالية.
በተለያዩ አካባቢዎች የመንግስት አካላት ደግሞ ህዝብን የማረጋጊያ የሆኑ የተለያዩ ፕሮግራሞችን እየሰሩ ነው። በተለያዩ ከተሞች፣ ክልሎች የፖሊሶች ኃላፊዎች የመሳሰሉት እየወጡ የማረጋጋት ስራ እየሰሩ እንደሆነ ነው የሚነግረን። በአንድ አካባቢ ላይ የተሰራ በጣም እየተስፋፋ ያለና በዛ ጊዜ በጣም በተለያዩ የሰልፎች ጊዜ ላይ ሰዎችን በመያዝና በመቅጣት ልክ የኛ ሀገር ማዕከላዊ የሚባለው እንትን እስር ቤት ይሰራ የነበረውን አይነት ስራ የሚሰሩ በጣም ሰውን በማሰቃየት የሚታወቅ የሆነ ሰው የሆነውን ሰው ቪዲዮ በጣም እያወጡ እያራገቡ እንደሆነም ደግሞ የሚያሳይ ነገር አለ። እስኪ እንስማው።
إن جميع القرى المجاورة تعاني من المشكلة نفسها، وأضاف أن هناك من يتربص بمصر.
እና ግን የተወሰኑት እንትኖች የተወሰኑ አካሎች ደግሞ በተቃራኒው መንግስት ይህን ነገር የሚያደርገው ግብፅ ላይ የማይሆን ነገር የሚፈልጉ የሆኑ አካሎች ነው ይህን ሁሉ የሚያደርሱብን እያለ እየኮነናቸው ነው። በተለይ በአሁኑ ሰዓት ጣቶች የተሰነዘሩት በኳታር ላይና በቱርክ ላይ ነው። ያው እኛን ደካሞች አድርገውም ስለሚያስቡ ሊሆን ይችላል። እንደገናም ስለሚያቆም ይሆናል። እኛ ፈጽሞ በመንግስት ደረጃ ሌላው ቀርቶ ስለ ግብፅ የሚያወራም ያለ አይመስለኝም። እና የውሃው ጉዳይ ሲነሳ ብቻ ስብሰባ አለን ብለው ብቻ የዛኔ ብቻ መሰለኝ ግብፅ የሚሉት እንጂ የእኛ ሰዎች ብዙ ጊዜ በእነሱ ፖለቲካ ያን ያህል እንትን የሚሉ አይመስለኝም። ያለው ሁኔታ ይሄ ነው።
شباب صغير نجيبهم نقعد معاهم، عمال نجيبهم نقعد معاهم، مصانع مقفولة نساعدهم ونشغل المصانع ونحل بيننا وبين بعض. نروح للمحافظ والوزير ورئيس الوزراء ونقول له عايزين نحل، إنما ما نخليش حد يضحك علينا. خلي بالكم وفكروا كويس، ما تخلوش حد يضحك علينا بكلمتين. قاعد في حتة ومبسوط ومزاجه عالي العال ومقضيها وسايب البلد لشويه شباب صغير لا راح ولا جه ولا عرف ولا دخل الجيش.
ينضم إلينا من الدوحة الزميل عبد الفتاح.
እንግዲህ ይሄ የአሁኑ ያየነው ቪዲዮ በመንግስት በኩል ደጋፊ የሆነ ሰው ነው። በፍጹም እነዚህ ትናንሽ ልጆችን ከተለያየ ቦታ አይምሯቸውን አበላሽቶ ከዚህ ከዚህ አገር እንዲረብሹ እንዲበጠብጡ የሚያደርገውን ስራ ተከትላችሁ ህዝቦች ሆይ እንዳትታለሉ ምናምን የሚል ነገር ነው የሰማሁት። ለማንኛውም እስኪ በዚህ ጉዳይና አሁን እየተሰራ ባለው ነገር ላይ አንድ እንግዳ ተጋብዟል። እሱ የሚለውን እንስማ።
فايد محرر الشؤون المصرية بقناة الجزيرة. أهلا بك عبد الفتاح. ما الذي تغير؟
አብዱልፈታህ ይባላል ይሄ ጋዜጠኛ፣ በጣም አውቀዋለሁኝ። ኃይለኛ የግብፅ ደጋፊ ነው እና እንደ ጋዜጠኛ ሳይሆን act የሚያደርገው ልክ እንደ ተከራካሪ ነው በህዳሴው ግድብ ዙሪያ ላይ ማለት ነው። ሁልጊዜ በደንብ አንሻፎ አንሻፎ ኢትዮጵያን ተዓነተት ምናምን ተበተች ምናምን የሚል ቃል ይወዳል ኢትዮጵያ ላይ። እና አሁን ግን ያው በራሱ አገር ጉዳይ ላይ እንዲዘግብ አድርገውታል። እስኪ እንዴት አድርጎ እንደዘገበው እንሰማለን።
منذ عام في الذكرى هذه المظاهرات؟
ይሄ እንግዲህ ለአንድ አመት የዛሬ አመት አንድ እንደዚህ ትንሽ ሞቅ ያለች ስብሰባ ሰልፍ ነበረች። አሁን ደግሞ አዲስ መልኩ ተነስቷል ነው። በነገራችን ላይ ግብፅ ላይ ትላንት በሰማነው ውይይት መካከል አንዱ ሲናገር የሰማነው የወታደራዊ መንግስት አፍኖት አልወጣም እንጂ በትንሹ በ6 ወር ውስጥ ብቻ 80 የሚደርሱ ሰልፎች ተደርገዋል ይላል። እና እኛ ሀገር ብቻ ይመስለኝ ነበር ሰልፍ የሚበዛው፣ ግን በግብፅ ላይ በጣም ብዙ ሰልፎች ነበሩ። በትንሹ በ6 ወር ውስጥ 80 የሚደርሱ ሰልፎች ነበሩ ይላል። ስለዚህ ይሄኛው የሚለው እንግዲህ አመት ከዚህ አሁን ደግሞ ከአመቱ በኋላ ሞቅ ያለ ሰልፍ መጥቷልና ምን አዲስ ነገር አለ ነው የሚለው።
حقيقة تغير الكثير عبد السلام، المصريون يخرجون والغضب والاحتقان في الشارع المصري في الحقيقة ربما يكون السبب المباشر له هو هذه القوانين الأخيرة، قوانين هدم المنازل، هذه الضائقة الاقتصادية، هذا الارتفاع الجنوني في تكاليف المعيشة، وهذه الأزمة الاقتصادية.
የተለያዩ ምክንያቶች ኖሮም ቢሆን የሚያሳየን የግብፅ መንግስት ጥፋቶች በጣም እያየሉ ሄደዋል። ቅድም እንዳልኳችሁ ከጥፋቶቻቸው መሃል ያው የህዳሴ ግድብን መፍቀዳቸውም አንዱ የአብዱልፈታህ ሲሲ ወንጀል ተደርጎ ነው የሚታየው። እና ይህ ሰው የሚለው በተለያዩ በተለይ መጨረሻ አካባቢ ላይ የሚወስናቸው ውሳኔዎች እንዲሁም በቤቶች ጉዳይ ላይ የቤት ማፍረስ ጉዳይና የኑሮ በጣም መወደድ እነዚህ ነገሮች ያው ህዝቡን አስመርሮት ላይወጣ ላይገባ ተመልሶ የወጣ ነው የሚመስለው ነው የሚለው።
مستحكمة، ولكن الأسباب كثيرة تجد تبحث فقط لها عن سبب ظاهري. هناك حالة الانسداد السياسي، تأميم الحياة السياسية، تكميم الأفواه، مصادرة الحياة الحزبية تماما، مصادرة حتى الأمل في المستقبل، التفريط في التراب الوطني المصري والتفريط في السيادة المصرية، امتهان الكرامة، التفريط في الموارد الاستراتيجية المصرية، وقضية سد النهضة ليست ببعيد، والتهديد الحقيقي والوجودي للأمن القومي المصري باعتراف
በተለያዩ የፖለቲካ የስትራቴጂ አካሄዶች ላይ በጣም ብዙ ስህተቶች መስራት፣ በሀገሩ ላይ በጣም ውድነት መፈጠር፣ እንደዚሁም በዋና የህይወታችን ጥያቄ የሆነውን የህዳሴ ግድብ ጉዳይ ላይ ደግሞ የተለሳለሰ አቋም መውሰድ፣ ሌሎችም ሌሎችም በጣም ብዙ ራሱ ያው ጠቀሰው ሰዱ ነህዳ ይላል። እሱ መቼም እንዳልኳችሁ ነው። ይህ ሰው በጣም በህዳሴ ግድብ ላይ አይኑን አልነቅል ካለ በጣም አስቸጋሪ ሰው አንዱ ይሄ ነው። ያው ሰዎቹ ያን እንኳን ባይሉ ይላል ብዬ ነው የማስበው፣ እንኳን የሚሉ ሰዎች አግኝቶ ማለት ነው።
الأجهزة الرسمية، الأجهزة الأمن القومي وأجهزة الدولة العميقة المصرية، كل هذه هي مخاطر كبيرة استجدت على الساحة المصرية، وهي تشكل حالة الغضب والاحتقان الحقيقية في الشارع المصري. ربما الأسباب الاقتصادية هي الأسباب الظاهرة فقط، أو هي القشة التي يمكن هذه حالة.
ይሄ በመጨረሻው ላይ የቤት መፍረስ ጉዳይ እንደ cover ነው። አብዛኛው በጣም ትልቁና ወሳኙ ጥያቄ የፖለቲከኞች አፍ መሸበብ፣ የተለያዩ ሚዲያዎችን መዝጋት፣ የተለያዩ ምናምን በጣም ብዙ የፖለቲካ ስህተቶች አሉና እነሱንም ነው ያነሳው።
الاحتقان وحالة الانسداد هذه عبد السلام هي تبقى باستمرار تبحث لنفسها عن مبرر فقط لهذا الخروج، وهذا ما يبرر حالة الفزع ومحاولات تشويه الحراك.
ስለዚህ ህዝቡ በተለያዩ ሌሎች ፖለቲካዎች ውስጡ በጣም ቆስሎ ቆይቶ እንዲህ አይነቱን እድልና አጋጣሚ ትልቅ የሆነች አጋጣሚ አድርጎ የወጣ ነው የሚመስለኝ እና ያ ነው አሁን የሚታየኝ ነው የሚለው።
الشعبي ومحاولات باستمرار الحديث عنه على أنه مؤامرة لإسقاط الدولة، بينما الذين يتحدثون هم يتحدثون عن أنهم يحاولون إنقاذ الدولة ووقف عملية امتهان كرامة الدولة المصرية وعملية
በአብዛኛው ይህንን ስራ ማለት ከሰልፈኞቹ በተቃራኒ አንዳንድ ሰዎች የመንግስትን ለመጣል መንግስትን ለማዳከም ምናምን ብለው የሚሉ አሉ እና ከተለያዩ ጠላቶች የመጣ ምናምን ብለው ያወራሉ። ግን ትክክለኛው እነዚህ ሰልፎች የሚደረጉት የሀገሩን የግብፅን መንግስት እየወሰደ ያለው እርምጃ ሀገርን ወደማይሆን ቦታ ሊወስድ ስለሆነ ያንን ለመታደግ በሚል ነው እነሱ የሚያስቡት ነው የሚለው።
الفقر والإفقار التي يتعرض لها الشعب المصري هذه
ድህነትና የድሃ የማድረግ ስራ በመንግስት በኩል በኃይለኛ ሁኔታ እየተሰራ ነው። እሱን ነው የሚቃወሙት ያሉት ነው።
المبررات. في الحقيقة الدعوات ما زالت متواصلة. عبد السلام الفنان ورجل الأعمال المصري الموجود في أسبانيا يقول أن هذه الدعوات ستكون بشكل يومي وأنه يدعو الشعب المصري إلى حراك يومي. هذا الحراك ورغم بغض النظر عن أعداد المشاركين وعن أماكن المظاهرات إلا أنه اكتسب زخما سياسيا خلال الأيام الماضية.
በመሐመድ ዓሊ በሚባለው አርቲስት የተወሰኑ ጥሪዎች ተደርገዋል። በሱ በኩልም የሚነሱ አንዳንድ ሀሳቦች አሉ። እነሱም ተጨማሪ ሆኑ እንጂ ጉዳዩ ከዛ በላይ ነው። እናም በአሁኑ ሰዓት ያለው ሰልፍ ብዛቱና የህዝብ መቀላቀሉ ሂደት እያየለ መሄዱ የሚያሳየን ብዙ ሌላ የፖለቲካ ጥያቄዎች ያልተመለሱ መኖራቸውን ያመነ በጣም ብዙ ህዝብ እንዳለ ነው።
انضمام عدد من الأحزاب والقوى السياسية إلى هذا الحراك واعتبارها بأنها تدعم وتتبنى هذا الحراك الشعبي وتقول أنه مقدمة لحراك شعبي أوسع ومستمر ومتواصل لإنقاذ مصر كما يقولون من عملية
በዚህም በጣም ብዙ ሌሎች ተቃዋሚ ፓርቲዎች በሙሉ ይህንን አይነቱን የህዝብ ንቅናቄ በኃይለኛው እየተቀላቀሉ ያሉበት እንደሆነና በተለያዩ መግለጫዎቻቸው ከህዝብ ጋር እንደሆኑ የሚያሳየውም ነገር ጉዳዩ ትንሽ ከሚታሰበው በላይ ከፍ ያለ እንደሆነ ነው የሚለው።
وعملية الانحدار التي تمر بها. كذلك هناك الحملة الإعلامية أو ما يمكن القول أنه حرب إعلامية مشتعلة ومستمرة. هناك حرب هاشتاجات على وسائل التواصل الاجتماعي وحرب أيضا في وسائل الإعلام المختلفة.
በዚህ አጋጣሚ በኃይለኛው በህዝብ የሚደረገው ተቃውሞ እንዳየለና እንደቀጠለ ሆኖ በዛው ልክ ደግሞ የሚዲያው ትግልም በዛው ልክ ቀጥሏል። ከመንግስት በኩል የተለያየ ነገር ይሰጣል። ያንን ምላሽ የሚሰጠው ሌላው የህዝቡ ደግሞ እንቅስቃሴ አለ። በአጠቃላይ ግን ሁሉም በጣም በኃይለኛ ሁኔታ ተወጣጥሮ የሚገኝበት ሁኔታ ላይ ነው ያለው የግብፁ ሂደት።
سواء المطبوعة أو المسموعة أو المشاهدة، هناك هاشتاجات يطلقها المعارضون: يسقط يسقط حكم العسكر والتي تتصدر، أو ارحل، أو اسقط، أو مش عايزينك، أو غيرها من الشعارات، في مقابل شعارات أخرى يطلقها وسائل الإعلام المؤيدة للنظام مثل
በተለያዩ የተቃዋሚዎች ድምጾች የሚሰሙት እንዳለ ወታደራዊ አገዛዝን አንሻም፣ እንዲሁም ሲሲ ውረድልን፣ ውጣ፣ አንፈልግህም፣ የተለያዩ እንደዚህ አይነትና መሰል የሆኑ ሀሳቦችን የሚገዙ የሆኑ በጣም ብዙ ሚዲያዎችም እንደዚሁ የእነሱን ሀሳብ እያስፋፉና እያራገቡ ይገኛሉ።
لست وحدك في إشارة لتأييد الرئيس المصري عبد الفتاح السيسي أو نشر الكثير عما يعتبرونه إنجازات للنظام الحالي، وكذلك الدعوات والهاشتاجات التي تطالب مثل هاشتاج الشعب يريد إعدام الإخوان، في محاولة مستمرة لاعتبار الإخوان هم الشماعة التي يمكن.
በተቃራኒው ደግሞ ይህንን አይነቱን የሀገር ላይ ብጥብጥን እያስነሳና እየበጠበጠ ያለው የመሐመድ ሙርሲ ተከታዮች ወይም ደግሞ የኢኽዋን አልሙስሊሚን ወይም የ Brotherhood የሚባለው የፖለቲካ እና የሃይማኖት አቋም ያለው አካል እሱ ነው ይህን ነገር እያደረገብን ያለው እና እነሱን ተከታትላችሁ ያዙልን የሚል፣ እንደዚሁም ይቀጡልን የሚልም እንደዚሁ ከሚዲያው በኩል ነው በተቃራኒው ከሚያራግቡትና የመንግስትም አንዳንድ ሚዲያዎች የሚያራግቡት ሆኖ ይታያል።
أن يتم تنفير الشعب المصري من أي حراك على المستوى الشعبي بسبب نعم عبد السلام.
وسنتابع عبد الفتاح معك بطبيعة الحال تطور المشهد. شكرا لك عبد الفتاح فايد محرر الشؤون.
እንግዲህ በአጠቃላይ ግብጽ ላይ ያለው ሁኔታ ይህንን ይመስላል። በሰፊው ሁኔታ የህዝብ ንቅናቄ እንዳለና በመንግስት ላይ ያለው ተቃውሞ ትንሽ ከፍ ያለ እንደሆነ ነው የሚታየው። የምናያቸው ቁጥሮች እርግጥ ይህን ያህል በጣም የተጋነኑ አይደሉም። ግን በአልጀዚራ የምንሰማው ነገር እንደዚሁም የተለያዩ አንዳንድ ሌሎችም ሚዲያዎች ጉዳዩ ያው ልክ እንደዚህ ነው የሚጀምረው የህዝብ እንቅስቃሴና በፊትም ሁስኒ ሙባረክን ያወደቀው አካሄድ የህዝብ ንቅናቄ ይህን ይመስል ነበር የሚል ከወዲሁ እያሰሙ ነው። እና በዚሁ ከቀጠለ ከባድ የሆነ ንቅናቄ እንደሚሆንና ምናልባትም ከፍተኛ የሆነ ችግር ሊያመጣ ይችላል የሚል ነው። ግን ወደኛ ስናመጣው ጉዳዩን በአብዛኛው ማለት በዚህ ጉዳይ ላይ ይህንን ፋይል ይዘው የሚንቀሳቀሱ የሆኑ ኃይሎች በተለይ በተቃውሞ ላይ ከተሰለፉት ውስጥ አብዛኛዎቹ ማለት በሚቻል መልኩ ከህዳሴው ግድብ ጋራ በተያያዘ ያላቸው አቋም በጣም አደገኛ ነው። ማለት ተቃዋሚዎቹን ማለቴ ነው። ከዚህ በፊት ያሰሟችሁ ቪዲዮ አለ። እንደዚሁም የተለያዩ ጊዜ እነሱ ራሳቸው በተለያዩ ሚዲያዎች እየቀረቡ የሚያነሷቸው ከኢትዮጵያ ጋር ያላቸው አቋም በጣም ከባድ ነው። የአብዱልፈታህ ሲሲ እንደውም ትንሽ የተሻለ ረገብ ያለ አካሄድ ነው ብዬ ነው ማምነው። ግን ዋናውና ትልቁ ነገር ምንድን ነው? ይህ ምናልባት የራሳቸው ጉዳይ busy ባደረጋቸው ወቅት ላይ የኛ አቋም ምን መሆን አለበት? በተለይ በአሁኑ ሰዓት ጉዳዩ እንደተሟሟቀ በኃይለኛው የኛ የህዳሴ ግድብ ከፍተኛ የሆነ ድጎማ አግኝቶ ካለበት ደረጃ ከፍ ማለት አለበት። በፊት የኛን አንድ እኛን የሚከሱንና የሚሉት ነገር አለ። በፊቱ ያለፉት ጠቅላይ ሚኒስትር አቶ መለስ ዜናዊ እንዲሁም ከዛም በኋላ የነበሩት ኃይለማርያም ሌሎችም አቶ ኃይለማርያም ሌሎችም የግብፅን አንዳንድ የህዝብ ንቅናቄ ምናምን በዛ busy በሆኑበት ጊዜ እሱን ተጠቅመው ነው ይህንን ግድብ የሰሩት የሚል ነገር አለ። ያ ሆን ተብሎ እንደዛ አድርገውም ሊሆን ይችላል፣ ላይሆንም ይችላል። እሱ አያገባንም። ግን ዋናው መሰራቱ ነው። ስለዚህ እንደ ሀገር ለኛ ጥቅም የሚሆነው ማንኛውም ጊዜ አለማጥፋትና በተቻለን መጠን ይህንን ግድብ አንድ ቦታ ማድረስ ነው። በተለይ ሰሞኑን ባሉት ሁኔታዎች ውሃውም ብዛት መኖሩ የሚቀጥለውም ዓመት ጎርፍ ሊሆን እንደሚችል የሚተነበየው ነገሮች ምናምን በሙሉ የሚያሳዩት በፍጥነት ውሃውን ከሞላን ከዛ በኋላ የፈለገ ኃይል ቢመጣ እንኳን ውሃው ራሱ ለእኛ መሳሪያችን ነው። ስለዚህ ውሃውን ነኩ ማለት ሱዳንን ከካርታ ሊያጠፏት ነው ወይ ራሳቸውን በስንት ቢሊየን የገነቡትን አስዋን ግድብ ሊያፈርሱ ካልፈለጉ በስተቀረ እኛ ሳንነካ ውሃው ራሱ ሄዶ ነው ያፈርስላቸው። ስለዚህ ወደኛ የማየት እኛ ላይ በክፉ የማሰብ በተለይ ከግድቡ ጋር በተያያዘ ምንም አይነት ነገር አያመጡም የሚል ግምት አለኝ በእኔ በኩል። ስለዚህ በተቻለ መጠን የህዳሴ ግድባችንን ደግፈን በግብጽ በኩል ያለው ነገር አላህ በሰላም እና በጥሩ ሁኔታ ለእኛም በሚመች መልኩ እንዲያልቅ እየጸለይንላቸው ወይም ዱዓ እያደረግንላቸው ምንም አይነት ንጹሐን ህፃናት፣ ሴትና ማንኛውም ሰዎች እንዲገደሉ፣ እንዲቀጡ፣ እንዲጎዱ አንፈልግም። ማንም ህዝብ እንዲታሰር፣ እንዲታረዝ፣ ቤቱ እንዲፈርስ አንፈልግም። ስለዚህ ምንድነው የምንለው እኛ በአጠቃላይ አላህ ዓለምን በሙሉ ሰላም ያርጋት ነው የምንለው፣ በተለይም ደግሞ ኢትዮጵያ ሀገራችንን። ስለዚህ በአጠቃላይ ለዛሬ ይህን ያህል ነው እንትን ምላችሁ። Okay፣ እንግዲህ በሀሳብ አስተያየታችሁን እንዲሁም ደግሞ በዚህ ጉዳይ ላይ እንዳልኩት ከግብፅ በኩል ያላችሁና ግብፅ ሀገር ሆናችሁ ችግር ውስጥ ልትወድቁ እንደምትችሉ የምታስቡ ሰዎች ካላችሁ contact አድርጉንና ህዝብን በማወያየት እንዲሁም ደግሞ ሀገር ቤትም ያለው የኢትዮጵያ መንግስት ለእናንተ የተለየ እይታ ሰጥቶ አንድ ነገር እንዲያደርግ ማድረግ አለብን። በዛሬው ዕለት ከለጠፍኩት አንድ የፎቶ ላይ ያያችሁት ይመስለኛል። እንደዚሁም የኢትዮጵያ በሳውዲ ይኖሩ የነበሩ እና ስንጮህላቸው የነበሩ የተወሰኑ ቁጥር ያላቸው ወደ 160 ምናምን አካባቢ የሚደርሱ በማቆያ ቦታ ላይ የነበሩ almost እስር ቤት በሚባል ደረጃ እና ከእስር ቤትም የባሰ የሆነ በጣም አሰቃቂ ኑሮ ሲገፉ የነበሩ ወንድሞቻችን እህቶቻችን ወደ ኢትዮጵያ ደርሰዋል። አይታችሁ ከሆነ ከአውሮፕላኑ ሲወርዱ መሬት ላይ ተደፍተው ለአላህ ምስጋና ሲያደርሱ አይተናል። አብዛኛውና መሬታቸውን ሲያዩ በደስታ መሬት ላይ የወደቁ ነበርና ከአውሮፕላኑ ሲወርዱ። እንግዲህ ለእንደዚህ አይነቱ ሰው ነው ልንደርስለት የሚገባው። በየቦታው ላይ ተበትነን በየቦታው ላይ የተለያዩ የሰው አይንና የሰው እጅ እየገረፈን የምንኖር ሰዎች አሁን ወደ ሀገራችን መመለሻው ሰዓቱን ማድረስ አለብን፣ በራሳችን ሀገራችንን ማልማት አለብን ከሚለው ነው እና እንቅስቃሴያችን። በተረፈ አላህ ሀገራችንም ዓለምንም ሰላም ያድርጋት ለሁላችንም። እስካሁን ስላዳመጣችሁኝ በጣም እያመሰገንኩኝ ይህንን ፕሮግራም በቀጥታ በኢትዮጵያ ቴሌቪዥን ከሚሰሩት ውስጥ የመረጃ ቲቪ የእኛን ፕሮግራም የሚያስተላልፍ ስለሆነ ወገኖች፣ ወንድሞች ይህን ነገር አውቃችሁ እዛ አካባቢ ያሉ እና የኢንተርኔት የ data ምናምን ችግር ያለባቸው ሰዎች በዛ እንዲከታተሉ አስታውሱልኝ። Subscribe ማድረጋችሁን አትርሱ። እንዲሁም share እና like ማድረጋችሁን አትርሱ። በአጠቃላይ የዛሬውን ፕሮግራሜን እዚህ ላይ አቆማለሁኝ። እንግዲህ የዚህ የግብፅም ሆነ ሌላ ተኮስ ያለች ነገር ካገኘን ደግሞ መተን እንተኩሳለን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።